ጆሲ ወደ አዲስ አበባ መጣ መጣ። አይ ሊመጣ ነው መጣ። እልልል እንኳን ደስ አላቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። እንዴት ናችሁ? ደህና ናችሁ? እንኳን ደስ አላችሁ። ስትጨነቁ ነበራችሁ፣ ጭንቅንቅ ውስጥ ገባችሁ ገባችሁ እንዴ? ኧረ አልገባችሁም። አሁን ግን ያው ተጨንቀናል፣ ተጨንቀናል፣ ሁላችንም ተጨንቀናል። እንዴት ነው ተጨንቀን? ጆሲ ወደ ደሴ የሚሄዱ አይ መለየቱ ማለት ነው። ያም ሆነ ይህ ተመለሰ ተመለሰ እንዴ? አይ አልተመለሰም። ተመለሰ ብላችሁ ግር ብላችሁ እንዳትመጡ ነግሬያችኋለሁ። እና ያው ሊመለስ ነው መሰለኝ፣ ወዴት እንደሆነ አላውቅም። ከነ ሻንጣው ሸክፎ ተነስቷል ማለት ነው። እንግዲህ ደስ ይላል። እኔ ወደ አዲስ አበባ እንትኔ ነው ያኔ ማለት ምንድን ነው እቅዴ ወይም ደግሞ ምኞቴ ማለት ነው ወደ አዲስ አበባ የሚመጣ ነው ይመስለኛል። ምክንያቱም ሁሉም የተሰነባበታቸው ሁሉም ጓደኞቹ ጆሲ የት ነህ የት ነህ ምን ላይ ነህ ምን ናፈቀን አንድ ሰው ናፈቀን እያሉ ፔጃቸው ላይ እየፖሰቱ ሁለት ሰው አይናፍቃቸውም እንዴ? አንድ ሰው ናፈቀን እያሉ ያው ጥሪ እያደረጉ ነው። እሱ እስካሁን መስሚያው ጥጥ ሆኗል። በስ ዛሬ ዝም ብዬ ሳስበው ያው ወደ አዲስ አበባ የሚመጣ ይመስለኛል። ሻንጣው ሸክፎ መጥቷል ማለት ነው። ኧረ አልመጣም። ብቻ ያው ወዴት እንደሆነ አልታወቀም። ማታ ጠብቁኝ ብሏል። እኔ እንግዲህ ዝም ብዬ ስጠብቀው ማታ መሀል አዲስ አበባ ላይ ነው የሚመጣ ይመስለኝ። እስቲ አብረን እናወጣለን። እዛ አካባቢ ያላችሁ አቅራቢያ ያላችሁ ዩቱበሮች በኬክ በአበባ የእውነት አዲስ አበባ ከሆነ ሽብርቅርቅ አድርጋችሁ ተቀበሉት ማለት ነው። ጆሲ ወደ ደሴ በመሄዱ ብዙዎቻችሁ አዝናችኋል፣ አዝነናል። የሁሉም ጓደኛ አልቅሰዋል። በጣም ምንትን ብሏል። ያው አልሸኙትም እንደምታውቁም ራሱ ነው ሻንጣው ሸክፎ ወደ ኤርፖርት ሄደው ማለት ነው። አዎ ስለዚህ በመከፋታቸው ምክንያት ማለት ነው። ሌላ ሜሪና ትልቅ ስጦታ ሰጠችው የቶፊቅ ማለት ነው። ትላንትና የተንቢ ትልቅ ስጦታ ሰታት ነበረ ሶፊ ማለት ነው። ግን ሜሪናም ትላንትና ነው መሰለኝ የሰጠችው ነው። ሜሪና ያው ሜሪ የቶፊቅ ያው የስራ ባልደረባው ድሮ አብረው የሚሰሩ ነበረ። አሁንም ያው በጣም የምንወዳት እኛም እንዴ እረሱ ነው ያለው በጣም የምወዳት የማከብራት እህቴ ጓደኛዬ የስራ ባልደረባ አይነት ብሏል። እሱ ባለው መሰረት ቃል በቃል ሳልጨምር ሳልቀንስ የቶፊቅ የስራ ባልደረባ ወይም ደግሞ የቀድሞ ቀድሞ ምን ተይ እንጂ አንቺ ቆይ እስኪ አስጨርሽን። የቀድሞ ጓደኛው ማለት ነው። ቀድሞ ጓደኛው አሁን የስራ ባልደረባው እንግዲህ ስጦታ ትልቅ ስጦታ ነው ሰጠችውና የምር ስጦታው በጣም ደስ ይላል። ከስጦታዎች በላይ ሁሉም ስጦታ የአላህ ቃል ነው ሰጠችው። እውነት ለመናገር በጣም ደስ አለ። በጣም ደስ ይላል። እና ሰዎች አንዳንዴ ምን እንደሚያስፈልጋችሁ ቤተኛው ጊዜ በአሁኑ ሰዓት ብዙ ሰው አማክሬያለሁ አለች። እንግዲህ አያችሁ አንዳንዴ አብቃ አማክሩ። ለዚህ ሲያማክራችሁ ደግሞ አንዳንዴ ጥሩ መፍትሄ የሚሰጡ ሰዎችን ስላሉ ሁሉም ገገማ አይደሉም። በነገራችን ላይ በአሁኑ ሰዓት አንዳንዶች ደግሞ ጥሩ እንደዚህ የሚያመላክቱ አሉ። እንግዲህ ያው እሷ የምታውቃቸው የእሱን ጓደኛ ደውላ የቶፋ በአሁን ሰዓት የቶፊቅ አይደለም ያለች የቶፋ ያው ቶፋ ስለምትለው ግን አልሰማውም። ስታማክራቸው ያው እንዳለችው ከሆነ ያው ቶፋ ነው የምትለው ብዙ ጊዜ አንዳንዴ እንትን ሲላት ነው ቶፊቅ የምትለው። ስለዚህ የጓደኞች ምንድን ነው የሚያስፈልገው በአሁኑ ሰዓት የቶፊቅ ምንድን ነው ብላ ስትጠይቅ በጣም የምር ጀግና ጓደኞች ነው ያሉት እና የሚያመለክተው በአሁኑ ሰዓት የሚያጽናናው ቁርአን ነው ብሏል። የአላህ ቃል ትልቁ ቁርአን ነው ሰጠችው እና እንግዲህ አንቺን በሰጠሽው አላህ ሂዳያ ይስጥሽ። እሱም ደግሞ የሚጠቀምበት የምር ከጠቀመው እንዴ ከጠቀመው ከተጠቀመበት ለማለት ፈልጌ ነው። ከተጠቀመበት በአሁኑ ሰዓት ይሄ ያለው depression እርግጠኛ ነኝ በዚህ ይወጣል ማለት ነው። ያው እንደምታዩት ከጸጉሩም ምን እንደሚመስል የአላህ ሀይር እንግዲህ ግን ምን ሆኖ ነው ቶፊቅ? ምን ጠፍቶት ነው? ምን ሆኖ ነው? ምስቶ ፈታ ራሱ ፈታም ግን ካላሰርም ስላሉ ነው። ያው እስካሁን ቆይቶ ቆይቶ ግን አሁን ሁለቱም ድብርት ውስጥ ነው ገቡት። እኔ በጣም ግራ ግብት ብሎ እስቲ አሁን የማን ደውዬ ልጠይቅ? አሁን እኔ እዚህ ሁለት ልጆች ነገር አንዳንዴ ዝም ብዬ ያስባለሁ። አሁን ሁለታቸውን ከፍቷቸዋል። ጠይቅ ማነው ጥፋቱ? እሺ ሶፊን ከፍቷታል፣ እሷም እሱን ከፍቶታል። እሺ ማጋነ ደውል እኔ የሆነ አንድ ሰው ጋር ደውል። ምክንያቱም ያጠፉት ራሳቸው አሁን ሰው በድሏቸው ምናምን አይደለም፣ እራስ በራሳቸው ማለት ነው። ዝም ብሎ ኖሩ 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 ኸላስ እንደ ኖሩ በዛውም ከመለያየት እዛው እንትን ማለት ትተው አሁን ከፍቷቸው በቃ እየመጡ ነው እንግዲህ። ይሄን እንትን አደባባይ መውጣት አልነበረበትም። ያው ብዙ ሰው ስለተናገረው ያው መድገም አልፈልግም እና ስለዚህ ራሳችሁ ነገር ነው አከፋችሁ። አሁን ማን ነው አስከፋችሁ? እኛ አሁን ማን እንውቀስ guys? ማን እንውቀስ? ሁለታችሁ አልጀዛ እንዴ ከእናንተ ጋር እኛ አልነበር መጀመሪያ ብትሆን ብትነግሩን እኮ ትንሽ እናመላክታችሁ ነበረ። በቃ መጀመሪያ እንደዚህ ያለን ብለን ተናገር። አሁን ሁለታችሁም ይሄን ያክል ውስጥ ቶፊቅ ስታዩ የምር በጣም ነው ያለበት ሲታይ ራሱ ማለት ነው። እሷም ደግሞ እንዳያቸዋት ነው። ግን እዛም ሆነ ይህ ዛሬ ስጦታቸው ትላንትና የተሰጣቸው የሁለቱም ከተጠቀሙበት የምር ደስ የሚል ስጦታ ነው። እና አንዳንድ ጓደኞች አሉ ምን በቃ ምርጥ ምርጥ ጓደኞች ከጓደኞቹም ጓደኞች፣ አንዳንድ ጓደኞች ደግሞ ይሄ ወደ ታች እንትን የሚሉ እንዳሉ ሁሉም አንዳንድ ደግሞ ከደዚህ ከገባችሁበት በየትኛው መስመር እንደምትወጡ መስመር ፈልጎ ከቻለ እንዲያስወጣችሁ የሚፈልጉ ጓደኞች አሉ። አስመሳዮቹም የሉም ማለት አይደለም። አስመሳዮቹም አሉ። ሁሉም ይሄ ዙራችሁ በመቶና በመቶ ሺህ የከበባችሁ ጓደኛ ጓደኛ ነው ማለት አይደለም። አንዳንዶቹ ውድቀታችሁም የሚፈልጉ፣ እናንተ ስትወድቁ እነሱ ደስታቸው፣ ፊታችሁ ግን እየሳቀ ከእናንተ ጋር እየበላ እየጠጣ ወይም ደግሞ እየበላች እየጠጣች ያንተን እድገት ወይም ደግሞ ያንቺን እድገት የማይፈልጉ አንዳንድ ምስጥ የሆኑ ጓደኞች አሉ። አንዳንዶቹ ደግሞ በቃ አላደል ልክ ችግራቸው ችግርህን እንደ ችግራቸው፣ ደስታን እንደ ደስታቸው፣ ሀዘንህም እንደ ሀዘናቸው፣ ሀዘንሽም እንደ ሀዘናቸው አድርጎ የሚረዱ ጓደኞች አሉና በቃ በነገራችን ላይ ጓደኛ ብዙ ጓደኛ ምንም እንትን የለውም። በጥቂቱ ሁለት ሶስት ጓደኛ በቂ ነው። የሚረዳችሁ የምትረዱት፣ በሁሉም ነገር አጠገባችሁ የሚሆን የማይጠፋ፣ እናንተም ደግሞ እንደዛው። ብዙዎቹ ከሆነ እንዳልኳችሁ ነው። ከብዙዎቹ የእናንተ እድገት የማይፈልጉ አሉ፣ ብዙ ማለት ነው። ብዙ እናንተም ታውቃላችሁ። በአቅራቢያ ያሉ ሰዎች የእናንተን ደስታ የማይፈልጉ፣ አውቀው ጥሩ የሆነ እያለ መልካም የሆነ ነገር እያለ የሚያጥላሏባችሁ፣ ያ ነገር የእናንተ እንትን የማይፈልጉ ብዙ ሰዎች አሉ፣ እውነት ለመናገር ማለት ነው። እናንተ ጓደኛ ብላችሁ አብሮ እንትኔ ነው በቃ የውስጥ ሚስጥሬ ነው ብላችሁ እንትን ስትሉ የእናንተ ደስታ ለማካፈል ወይም ደግሞ ለማውራት ስትፈልጉ እንዴ ይሄማ ይሄ የማይሆን በቃ እያወቀ በቃ የበዛ ነገር ማደግ እንደምትፈልጉ ያኔ እንደምታድጉ ያውቃል። ግን የእናንተን እድገት ስለማይፈልግ ወደታች የሚያደርጋችኋልና አንዳንዶቹም ደግሞ ሁሉን ባይሆኑ እንደዚህ አይነት ጓደኞች ደግሞ አላቸው። አያቸው አንዳንዴ የሆነ ደስ ያለ ነገር ማንኛውም ሰው መስጠት ያኔ ይችላል አይደል? በብሩ እንትን ብሎ በቃ ይሄን በቃ ይሄ ብዙ ብር ነው፣ ይሄ ትንሽ ብር፣ ሰው በአቅሚቲ ነው። እንግዲህ ዋና የሰው ልጅ እኔ እውነት ለመናገር ስጦታ በመስጠት አይደለም፣ የሆነ ሀታ ማሰቡ እንደሰጠ ነው ብዬ ነው ማምነው እና መስጠት እንደማሰብ ነው። ግን ያም ሆነ ይህ በየትኛው ሰዓት ምን እንደሚያስፈልጋቸው አውቆ ባያውቁ ራሱ የሰውን እንደዚህ ደውለው አልጠያይቀው ምንድን ነው የሚያስፈልጋት በዚህ ሰዓት፣ የእሱ ምንድን ነው የሚያስፈልገው፣ በቃ የትኛው በነ ሶፋና በነ ሶፋ ሳይሆን በሌሎቹም እንትን ካወቃቸው ጥሩ ነው። የዛን ሰዓት ሰውየው የሚያስፈልገው ነገር አድርጎለት፣ ግን ካላውቃቸው እንደዚህ የሚያውቅ ልክ እንደ መሪና ጓደኛ ጠይቋቸው ምንድን ነው የሚያስፈልገው በዚህ ሰዓት ብላ ጓደኞቹ ጠይቃ የሚያስፈልገው በአሁኑ ሰዓት ያለው ይሄ ነው ብለው ትልቁ እንግዲህ ቁርአን ነው ሰጠችውና ያው እንዳልኳቸው አንቺ በሰጠሽው አላህ ሂዳያ ይስጥሽ፣ እሱም ደግሞ በተሰጠውን ተጠቅሞበት በዚህ ባለበት እንትን መጀመሪያ ያደረገው ሁሉም ተጸጽቶ ተውበት አድርጎ ወደ አላህ ተመልሶ አሁን ቀጣይ ህይወቱ ያማረ የሰመረ እንዲያደርግለት እኔ ምኞቴ ነው፣ እውነት ለመናገር ማለት ነው። እና ዋናው አጠቃቀመች ነው ብቻ መስጠት ምናምን ሳይሆን እሱ ከተጠቀመበት እርግጠኛ ነኝ ነገ የተሻለ ነገር እንደሚኖር የተሻለ ነገር እንደሚገጥመው እርግጠኛ ነን። ስለዚህ የተንቢም ደግሞ ትናንትና የሱፍ የሰጠቻትን በጣም የሚደንቅ ላይ ሄዱና ስሙት። ብራስ ማንበብ ራሱ ባትችሉ፣ ምክንያቱም መጽሐፉ እነሱ ጋር ስለሆነ ሶፊ በአሁኑ ሰዓት ያለችበትን ሁኔታ እንዳነበቡት ከሆነ ማለት ነው። ያው ከተጠቀሙበት በአሁን ባሉበት ሁኔታ በቃ የሚያስፈልጋት ነገር ነው እውነት ለመናገር፣ ምክንያቱም እያነበቡት እዛው ለምለም እያነበበችው ስለነበረ ሄዱና ስሙት። የምር በጣም ደስ ይላልና በእነዚህ አይነት ሰዎች እንደዚህ በደበራችሁ ሰዓት እንደዚህ የሆነ case ካላችሁ ሀታ ይሄን አሁን አደባባይ የወጣ ነገር ነው፣ public የወጣ ነገር ነው። ሀታ public የማይወጣ ነገር ቢኖር በራሳችሁ ሁሉም የሆነ የየራሱ ሁሉም ደስተኛ ማለት አይደለም። ሁሉም የየራሱ እንትን አለበትና ሁሌም ደስተኛ ሆኖ አይኖርም የሰው ልጅ ማለት ነውና አንዳንዴ እንደዚህ አይነት ሲገጥማችሁ የምር ያው እንዳለችው ነውና ትንሽ ራቅ ብላችሁ ከሚዲያውም ይሁን ከራሳችሁ ጋር ስትሆኑ ያው ይሻላል ብዬ አስባለሁኝና ሌላ ደግሞ እንደዚህ አይነት መጽሐፎች አሁን ትላንትና እኔ ባልይዘውም በእጄ እንደዚህ ባልዳስሰው መጽሐፏ የተወሰነ ቦታ አንብበዋለች። እያንዳንዱ በቃ ሁሉም የሁሉም ችግር መፍትሄ እንዳለው ያው የሁሉም ቁልፎች መፍቻ አላቸው አይደል? መፍቻ የሌለው ቁልፍ የለም። ስለዚህ ልክ እንደዛ ነው። የችግሮች ሁሉ መፍትሄ አለው። የሆነ ነገር ሲመጣ ዝም ብሎ አይደለም የሚመጣውና ከዛ ነገር የተሻለ ወይም ደግሞ የእኛ ትዕግስታችን ሰብራችንን እስከ የት ድረስ ነው የዛ ነገር ለመፈተን ነው። ማንኛውም ነገር እንደዚህ ዝም ብሎ አይመጣም ልላችሁ ፈልጌ ነው በጥቅሉና እንደዚህ አይነት ነገሮች ሲመጡ እውነት ለመናገር መታገስ ዋጋ አለው እና የሆነ ሁሌም እንደዛ ሆኖ አይቀርም። ትላንትና አለፈ፣ ነገ ይመጣል። ዛሬም እንደዚሁ ያልፋል። እንደዚሁ በቃ ሁሌም በተለይ በትላንቱ በቆዘመው ነገር አይኖርም ማለት ነው እና ህይወት ይቀጥላል አይደል? ሰው ወድቆ እስካልሞተ ድረስ እውነት ለመናገር ወድቆ አይቀርም። ግን ዋናው የሰው ልጅ ተስፋ አለመቁረጡ ነው። ተስፋ ካልቆረጠ ያሰበው የተሻለ ቦታ ይደርሳልና ሁሌም በዛ ቦታ አይሆንም። ግን አንዳንድ ሰዎች እንደዚህ ትዕግስት ሳይኖረን ይቀራልና ብዙ ህይወታቸው የሚያጠፉ፣ ይሄ ብንሄድ ይሻለናል ምናምን የሚሉ እንደዚህ አይነት case ገጥሟቸው ነው። ምናልባት የሰው ልጅ case ኡ ይለያያል ወይም ደግሞ ምክንያቱ ይለያያል እንጂ ዝም ብሎ ይሻለናል ብለው አይሄዱም። ስለዚህ ሰብር ካለ፣ ትዕግስት ካለ የምንኖርበትም አላማ የምንሞትበትም አላማ አለን እና ያኔ የሆነ ነገር ስላልተካከለ፣ የሆነ ነገር ቀልባችን እንትን ስላለ ብቻ በዛ የማይሆንን መንገድ የማይሆንን ነገር መወሰን አግባብ አይደለም። ችግሮችን ይፈታሉ። ችግሮች ከኛ ጋር ሁሉ ታቀፈው አይኖርም እና የዛ ነገር ደግሞ ትዕግስትን መታገስን ይሄ ነገርን ይጠይቃልና ታገሱ። ምንም ነገር ይቺ ዱንያ ነች እኮ፣ አልጋ በአልጋ አይደለም። ሁሌም አይሞላም፣ ሞልቶም አያውቅም። የጊዜው የሆነ ዛሬ የሆነ አስቸጋሪ ነገር ሊገጥመን ይችላል እና ያን ነገር ዛሬ ነገ ያለ ማለት አይደለም። ስለዚህ ይቀየራል፣ ህይወት ይቀየራል። በእንደዚህ ሁኔታ አይቀጥልም። ስለዚህ አሁን ሁለታችሁም ያላችሁበት እንትን እርግጠኛ ናት ከትንሽ ጊዜ በኋላ ያው ይቀየራል ብዬ አስባለሁ። ስለዚህ አብሽሩ፣ አተክዞ። አንተም በተሰጠህ ቁርአን ተጠቀምበት፣ አንብበው። ሞስ አቅፈው የምትተኛ ሞስ ይሄ መደርደሪያ ላይ ወይም ደግሞ መጽሐፍ መደርደሪያ ላይ አስቀምጠኸው እንትን የምትለው ላ በአሁኑ ሰዓት አንብቦ ይጠቅመሃል ማለት ነው እና ያለምንም አይደለም ሰውን ይሄን መርጦ ሰጠህ፣ ተጠቀሙበት። ሌላ ሶፊም እንደዛው ማለት ነው። ሶፊ በተሰጠሽ ነገር ከሁሉ ነገር ርቃችሁ አይደል? አሁን ብዙም አይደላችሁ ሚዲያ ላይ። ስለዚህ ይሄን ነገር ተጠቀሙበት። ያኔ ራሳችሁን አግኝታችሁ ራሳችሁን አድሳችሁ በአዲስ መልክ፣ በአዲስ መንፈስ፣ በአዲስ ኃይል እየራሳችሁ መንገዳችሁ ስራችሁ ትቀጥላላችሁ ማለት ነው። እንግዲህ እኔ የምታረቁ መታረቅ የታረቁ ማለት አብራችሁ ኑሩ ማለት አይደለም። መታረቅ አብሮ መኖር ሳይሆን አላስ just እንደ እህትና ወንድም መኖር ትችላላችሁ። ይሄ እንደ መጀመሪያው ህይወታችሁ ምናምን እኔ አልመክርም። ብዙዎቻችሁ ያው ይታረቁ እንደ መጀመሪያው ኑሩ ምናምን የምትሉ ኒፍታባክን እዛ comment ላይ አስታርቃቸው፣ አንተ ጓደኛ አይደለም ወይ? ትላንትና ተንቢም ስትሄድ ብዙ comment አስታርቃቸው። መሪናም ደግሞ አንቺ ጓደኛ አይደለሽም ወይ? አንቺ ጓደኛ የመቼ ነው? አስታርቃቸው። መታረቃቸው ደስ ይለኛል። እኔ እውነት ለመናገር ይታረቁ፣ በቃ እንደ እህትና ወንድም ይረዳዱ ይኑ በስራ ምናምን። ግን እንደ መጀመሪያ አብረው እንደዛ መኖር ወላሂ ጥሩ አይደለም እና እንዴት ነው የሚታረቁት? እውነት እንዳሉት ከሆነ ንካ ከሌላቸው አብሮ መኖሩ ሌላ እንትን ነው። ስለዚህ ታረቁ የምትሉ ይታረቁ፣ ግን በቃ እንዳልኳቸው በእህትና ወንድም መልክ ይታረቁ ጥሩ ነው። ይሄ እርቅ የማይወድ ሴጣን ብቻ ነው። ሴጣንና ሴጣን ብቻ ነው። So መታረቃቸው አሪፍ ነው። ይታረቁ፣ ሁሉም ደስ ይለዋል። በመጀመሪያው ያ ማለት በመጀመሪያው ህይወታቸው ይቀጥሉ ማለት አይደለም። ይሄን ታሳቢ ይደረግበት። በተረፈ ሰላማችሁ ይብዛ። ጆሲ ዛሬ አዲስ አበባ ሳይመጣ አይቀርም። ሻንጣው አሸካከፉ እንዳየሁት ከሆነ ያው እንደሚመጣ ነው። እኔ ወደ ይሄን ይመስላል ለዛሬው በዚህ ብቃን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ይብዛ።